ናታንን ያስጨነቀው የጸባዩ መቀየር በር ላይ ቁጭ ብሎ ብቻውን፣ ቆይ ግን ምን ሆኜ ነው? ምን እየተካሄደ ነው? ራሴን ያጣው ያክል የሚሰማኝ፣ ማንም እንደማይፈልገኝ የሚሰማኝ ብቸኝነት ምንድን ነው እየሆነ ያለው? ምንድን ነው? ቆይ ግን የሆንኩት ነገር ለምን አልገባኝም? ብሎ እያለ በር ላይ ተቀምጦ ብቻውን እያወራ ያለ ቢንያም ይመጣል። ቢንያም መጥቶ ሰላም ናቱ፣ እንዴት ነህ? ደህና ነህ? ሁሉ ሰላም? ምን ሆነህ ነው እንዴ? አልተሻለህም እንዴ? ይለዋል። አረ አይ አይደለም፣ ከቤት አየር ይሻለኛል ውጭ ላይ ብዬ ለዛ ነው ቤት ውስጥ እየሞቀኝ ስለተቸገርኩ ውጭ ላይ ተቀመጥኩት ይላል። አንተ እኮ ግን እኮ ታመሃል እኮ እውነት፣ በተለይ በተለይማ አይነ ጥላማ አለብህ። እናም ናቱዬ አንተ ቢያምህም ባያምህም ጸበል መጠበል አለብህ። ይሄ ግድ ነው። በተለይ በተለይ ጓደኛን ይሄን ነገር የምታምነው ነገር በቃ አንተ እኮ ለምንድን ነው ግን ከእኔ የማትማረው? እኔ ስንት ነገር ይሄል እንዴ የገንዛ ጓደኛ የምወደው አብሮ አደጌ ጓደኛ አይደለ ምንም በማላውቀው እስር ቤት ያስገባኝ እና ለምንድን ነው ለእኔ ከኔ የማትማር? ለምን እኔን አታምነኝም? ይለዋል። ቆይ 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 እናንተ ግን አንተም ጽዮንም ቆይ እናንተ ፊት እንድተው ነው የምትፈልጉት ወይስ ምንድን ነው አልገባኝም ይላል። ማን ተዋለህ? ለምን ትተዋለህ? ግን ዙሪያህን ራስክን እይን አልኩህ። በቃ ሰውን አትመን፣ ሰውን ማለት ሰው ከባድ ነው ይለዋል ቢኒያም። ቢኒ በሳጭና በቃ ተው፣ እንደውም ስለዚህ ርዕስ አንስቼ የማልዘልቀውን አሁን አነሳው። በቃ አንተ ከሰማ ሲነግሩ ስማ፣ ከዛ ውጭ ግን የራሱ ጉዳይ ይለዋል። እናም ብስጭት ይላል። አይ አይ በቃ እሺ አትበሳጭ፣ በቃ ተው፣ በቃ አይ በቃ እሺ እሺ ንገረኝ ይለዋል ማለት ነው። ስለዚህ ጉዳይ ሌላ ጊዜ እነግርሃለሁ። አሁን ስልክ ስደውል ስልክን አላነሳ ስላልክ ነው የመጣው። እናም ካመመ ሆስፒታል ይዤ ልሂድ ብዬ ነው ይለዋል። ኤፍራታን ፈልጌ ነው የመጣሁት። ሁለተኛ ኤፍራታን ፈልጌ ነው የመጣሁት። ኤፍራታን አላያትም ይለዋል። እናም ከጠዋት ጀምራ እኔ አላየዋትም። እናም ለምፈልጋት ነው እኔንም ሳትቀየመኝ አልቀረችም ኤፍራታ ይላል ናታን ማለት ነው። እንግዲህ ናታን ያው ማለት እንደሄደችም ሰላም ስትለው ሰላም ማለት አልቻለም ነበር ማለት ነው። ማለት በስነ ስርዓት እሷ እንደጠበቀችው አይደለም፣ እንዳለ ተቀያይሯል ማለት ነው። እንደሌላ ጊዜው አይደለም። በፊት በጣም ብቻ እንጃ ይገናኛሉም ተብሎም ስላላሰበ በጣም ብዙ ነገር እየሆነ ነበር። ነገር ግን እሷ ስትመጣ ግን ያሳያት ነገር ሌላ ስለሆነ አሁን ደግሞ እሱ ያው በቃ ሳላስቀይማት አልቀርም ነበር እያለ ይቅርታ ልላት ፈልጌ ነበረ ይላል ማለት ነው። ቢኒም ብድግ አድርጎ ቆይ አንተ ግን የእሷ ልብ በዚህ በአንተ ይቅርታ የሚጠገን ይመስላል? ቆይ ግን ናታን ግን ምን ሆነ ነው ግን በእሷ በኤፍራታ ይሄን ያክል የጨከንከው ከመቼ ዕለት ወዲህ ነው ይለዋል። ግን ልቧን ለመስበር ይህን ያክል ድፍረት ያገኘው አላቅም ቢኒ፣ እኔ አሁን ላይ በጣም ግራ ተጋብቻለሁ። ያለሁበትንም አላቅም። እኔ እንጃ ምን እንደሆነ ምን እየተፈጠረ እንደሆነ ምንም ሊገባኝ አልቻለም። ኤፍራታን ሳስብ በጣም ነው የሚጨንቀኝ፣ እንዲሁም ላብላብ ነው የሚለኝ። ቤዛን ሳስብ ደግሞ እንደማፈቅራት ነው የሚሰማኝ። ነገር ግን ለመቅረብ አልፈልግም። በተለይ ቀርቤ ልስማስል በቃ አልችልም፣ ላብላብ ነው የሚለኝ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ላይ ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ነው subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ የሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ ለምታበረታቱኝም አመሰግናለሁ። እንግዲህ ሐረግ ቀጣይ ክፍል ይዤላችሁ መጥቻለሁ ማለት ነው። ሁላችንም የምንወደው ሐረግ ድራማ በጣም አስተማሪ የሆነና በተለይ በተለይ ከኤፍራታ ጀግንነትን እንዲሁም ደግሞ መጥፎ ነገር ቢደርስብን አሁን ለምሳሌ እኔ የተማርኩትን ነው የምነግራችሁ፣ ከዚህ ድራማ ላይ የተማርኩትን ነው የምነግራችሁ ማለት ነው። ውድ ቤተሰቦቼ የሆነ ነገር ስናይ ማለት ለእኛ የሚጠቅመንን መውሰድ አለብን ማለት ነው። በህይወታችን ብዙ ነገር ሊፈጠር ይችላል። የሰው ልጅ ብዙ ነገር ማለት ሲኖር ብዙ ነገር ያጋጥማቸዋል። ግን ያን ነገር በምን አይነት መንገድ ነው የምናልፈው የሚለውን ነገር በዚህ ድራማም ተምሬያለሁ። እንግዲህ ኤፍራታ በጣም ብዙ ነገር ችላ አለ አይደለ የዋህነቷንም ብዙ ነገር ሁና አሁን ላይ ግን ያለችበት ሁኔታ በተለይ በተለይ confidence ዋ በቃ እንደ እንጃ ማለት በጣም ነው ደስ የሚለው እና ሁላችሁም ልንማርበት ይገባል ማለት ነው። እናም ቀጣይ ክፍል ዛሬ ይዤላችሁ የመጣሁት እንግዲህ ያ ቤዛ ግዴታ ካላፈቀርከኝ ብላ እኔንና እኔን ብቻ ነው ማፍቀር ያለብህ፣ አንተ ኤፍራታ የምትባል ሰው ማፍቀር የለብህም ብላ ግዴታ ነው ያደረገችው ማለት ነው። ናታንን ግዴታ እንዲያፈቅራት ነው ያደረገችው ማለት ነው።
እናም እኔ ብቻ ነው ማፍቀር ያለብህ ያለችው። ተይም ቤዛ በቃ አሁን ላይ እኔ እመሞም ሊሆን ይችላል፣ ባክሽን አሞኛል፣ ይሄ ነው መሰለኝ የሚያስረሳኝም እሱ ሊሆን ይችላል። እናም በቃ እሺ አንቺን ነው ማፈቅርሽ እያላት ነበር ናታን። ምክንያቱም ግዴታ ታፈቅረኛለህ ስላለችው ብቻ እናም አንቺን ብቻ ነው እሺ በቃ የማፈቅርሽ እያለ ከዛም ናታን በጣም ብቸኝነት ተሰምቶትኝ እናም ከቤት ሲወጣና በር ላይ ቁጭ ብሎ ቆይ ግን ምን እየተካሄደ ነው ያለ? ራሴን እያጣሁት ነው ያለው፣ ብቸኝነት ነው የሚሰማኝ ምንም እንደሌለኝ፣ በዙሪያዬ ግን በጣም ብዙ ሰዎች እወድሃለሁ ይሉኛል። ነገር ግን አሁን ላይ ራሴን እያጣሁት ነው። ምን እየተፈጠረ ነው? ቆይ ግን ምን ሆኜ ነው ብሎ ራሱን እያሰበ ያለ ውጭ ላይ ቁጭ ብሎ ቢኒያም ይመጣል። ቢኒ መጥቶ ሰላም ናቱ እንዴት ነህ ይለዋል። ሰላም ቢኒ ደህና ነህ ይለዋል ማለት ነው። እናም እንዴ አልተሻለህም እንዴ እስካሁን? እኔ እኮ ስልክህን ስለማታነሳልኝ ለዛ ነው የመጣሁት ይለዋል። አይ በቃ እንትን ነው የሆነ አየር ልውሰድ ብዬ ነው ውጭ ላይ ቤት ውስጥ እየሞቀኝ ስለሆነ ውጭ ላይ ከተሻለ ብዬ ተቀምጫለሁ። እንዲሁም ደግሞ ትናንትና ኤፍራታ ከእምነት አምታሌ ከገዳም እሱን ተቀብቼ ዛሬ ደህና ነኝ ትንሽ ይሻለኛል ይለዋል ማለት ነው። እናም አዎ ናቱ ሰውን ማ በቃ መጠበል አንተ አመመህም አላመመህም ጸበል መጠበል አለብህ። በተለይ በተለይ ይሄ ሰው የምታምነውን ይሄ አይነ ጥላ እኮ ነው አይነ ጥላማ አለብህ ይለዋል ማለት ነው። ቆይ ቆይ አንተና ቤዛ ግን አንተና ጽዮን ግን የምትሉ ቆይ ግን ምንድን ነው? ቆይ ከያፌት ራቅ ነው የምትሉኝ ይላል ማለት ነው። አንተ ማን አለህ ከሱ ራቅ ማን አለህ? ግን በቃ በዙሪያ ያለውን እይ ነው ያለህ። ሌላ ማንም ራቅ ከሱ ራቅ ያለ ሰው የለም። ነገር ግን በዙሪያ ያሉትን ማየት አለብን ያልኩት። እንደውም አንተ እኔ ለዚህ ልጨቃጨቅ አይደለም የመጣው። ቆይ ግን ለምንድን ነው እኔን አታምነኝም እንዴ? ቆይ ምን ሆነ ነው ይለዋል ማለት ነው። አይ በቃ ችግር የለውም በቃ ይለዋል ማለት ነው። እናም በሌላ ጊዜ በቃ እሺ እነግርሃለሁ፣ እሺ በቃ እሺ ንገረኝ ሲለው በሌላ ጊዜ እነግርሃለሁ። እናም ደግሞ ሁለተኛ ኤፍራታንም ፈልጌ ነው የመጣሁት ይላል ማለት ነው። ኤፍራታን እኔ እንጃ አላየኋትም፣ ጠዋት ጀምሬ አላየኋትም። እኔንም ሳትቀየመኝ አልቀረችም፣ ይቅርታም ልላት ፈልጌ ነበር ነገር ግን የለችም ይላል። ቆይ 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 አንተ ግን ያልገባኝ ነገር ከመቼ ወዲህ ነው ቆይ በኤፍራታ ላይ እንደዚህ የምትሆነው አንተ? ቆይ ወይስ ልቧን ለመስበር ፈልግ ነው ይለዋል ማለት ነው። እናም እኔ እንጃ ቢኒ፣ እኔ አልገባኝም ምን እየተካሄደ እንደሆነ አላቅም። ኤፍራታን ሳስብ ይጨንቀኛል፣ ቤዛን ሳስብ አፈቅራታለሁ። እናም ቤዛን ግን ስቀርባት ደግሞ ግን መቅረብ አልችልም፣ ልሰማትም ስል ጭራሽ አልችልም ማለት ነው። እሷ ከጠገቤ ስትሆን በጣም ይጨንቀኛል፣ ይሞቀኛል፣ እኔ ራሱ ግራ ተጋብቻለሁ ይላል ማለት ነው። እንግዲህ ይሄ መተት ማለት ነው በጣም ብዙ ነገር እያመጣበት ነው በናታን ላይ ማለት ነው፣ በጤናው ላይ ራሱ። ምክንያቱም እዚህ ጋር አንደኛ ነገር እያሳከከው ነው ማለት ነው። ከኩ አሁንም አልለቀቀውም። ሁለተኛ ዙር ደግሞ ቤዛንም አላፈቀራትም ማለት ነው። ሲቀጥል ኤፍራታን ራሱ በቃ የሆነ ለመቅረብ ያስብና ከዛም በኋላ ወይም ደግሞ ሲያስባት ጭንቀት ይጨንቀዋል፣ እየጨነቀው ነው ያለው። እንግዲህ ቤዛ ለራሷ አላደረገችውም ለኤፍራታም አልሆነም። ይሄ ልጅ መሀል ላይ እየተጎዳ ነው ያለ ማለት ነው። ከዚህ ጋር ምን ተማራችሁ ውድ ቤተሰቦቼ? ከመተት ወይንም ከአስማት ወይንም ከመስተፋቅር ምንም እንደማይገኝ ይሄ ማለት አንድ ሰው ከወደዳችሁ ወደዳችሁ እንጂ አስገድዳችሁ የእናንተ ማድረግ አትችሉም ማለት ነው። ምክንያቱም ማለት ከኋላ መዘዙ ነው የሚብሰው ማለት ነው። አሁን ይህ ልጅ በቃ አሁን በሽተኛ ሆነ ማለት ድራማም ቢሆን ሁላችንም ልንማርበት ይገባል። አንዳንድ ሰዎች ይሄንን ነገር ማድረጋቸው ስለማይቀር ማለት ነው። እናም ከዚህ ልትማሩ ይገባል ማለት ነው። እንዲሁም ሎሊት ደግሞ ሾከክ ሾከክ እያለች ቀስ ብላ ያው እንደምናውቀው ኤፍራታን በጣም እየፈራች ነው ያለችው። እናም ቀስ ብላ እየሄደች እያለ ከዛ ገኒ ታታለ ምን ሾከክሻል ሾካካ ትላለች ማለት ነው። ምነው ሌባ ይመስል ሾከክ ሾከክ የምትይው ምንድነው? ማንን እየተደበቅሽ ነው? ፈርተሽ ነው እንዴ? የፈራሽ ሰው አለ እንዴ? እኔ ነኝ የምፈራ እንዴ? ኧረ እባክሽ ሂጂ ትላለች። ኧረ ትላለች ማለት ነው። እናም እሺ አፈሪም ትላታለች። አዎ አልፈራም። ለምንድን ነው እኔ እኮ ሎሊት ነኝ ለምንድን ነው የምፈራ ትለዋለች ማለት ነው። እሺ ካልፈራሽ ትልና ገኒ ዕቃ እያጠበች ነበረ። ከዛ በውሃዋ እጅዋ ላይ ውሃ ልክ ቆንጠር ታደርግና እግሯ ላይ ድፍት ስታደርገው እና መጣች ብስታት ጮች ማለት ነው። እዛ እሷም ሳቀች ማና የሎሊት ፈሪ ፈሪ አልፈራም ትያለሽ አይደለ ትላታለች ማለት ነው። እናም ከዛ እንደዛ እያለች እያለ በጣም ትናደድና ቆይ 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 ጠብቂኝ፣ ቆይ አንቺ መጫወቻ አደረግሽኝ አይደል እያለች ገኒ ወደዛ ሄደች ማለት ነው። የገኒ እቃ የምታጥበውን ውሃ ቀስ አድርጋ ሄዳ ሳፋውን ማለት ነው ውሃውን ድፍት ታደረገችባትና በቃ አላደል ገኒን ለመረበሽ ማለት ነው አንድ ላይ ክድን አድርጋ ሄዳ ሳሎን ቁጭ ብላ ስልኳን እያየች ነበር ማለት ነው። እናም ገኒ ስትመጣ እንዳለ ውሃውን ደፋፍተዋለች፣ የሆነ አበላሽተዋለች። ሄደችና ነይ ነይ ተነሽና አስተካካያት ያጠፋሻትን ነገር ትላታለች ማለት ነው። ምንድን ነው እኔ እኮ ስራ ስለሆንኩ ነው የሆነ ነገር እያየሁ እኮ ነው ምንድን ነው ምናምን ትላታለች ማለት ነው። ነይ ሂጂና ያበላሻሻትን ነገር እጠቢያትኝ ትላለች። እሷም አላጥብም።
ትላለች ማለት ነው። እኔ ግዴታሽን ታጥቢያታለሽ ትላለች ማለት ነው። ግዴታ ታስገድዳታለች ማለት ነው። ማን ልጥረው? እንደውም አሁን የረሳሁልሽ እንዳይመስልሽ። እንደውም ዛሬስ ሁለቱ ቤተሰቦች አንድ ላይ አሉ። እናም እነግርልሻለሁ ቤዛውም ቤዛ ያጎቷ ሚስት ከአጎቷ ጋር እንደምትማግጥ ታውቃለች ስትል ከዛ ትደነግጥና ትነሳለች ማለት ነው። ማን ልጥራት? ኤፍራታ ልጥራት ወይስ ማን ልጥራው ትላለች ማለት ነው። እንዴ ኤፍራታ አለች እንዴ ትላለች። አዎ ኤፍራታ እንዴ ጠዋት የወጣች መስሎኝ አለች። አዎ ትላለች ማለት ነው። ከዛ ሜዳ እቃውን ታጥባለች ማለት ነው። ደግሞ ቢኒያም ደግሞ እንደመጣ ታውቂያለሽ፣ ያኔ ፍቅረኛውን የሸጥሽበት ትላለች። እንዴ ምንድነው ቆይ እናንተ ግን እኔ ዘንድሮ ቆይ ምነው ተነሳችሁብኝ እንዳለ ትላለች ማለት ነው። እናም እንደዛ እያለች በቃ እሺ ምንድን ነው እንዲህ ምን ሊያበላት ነበር ታዲያ? ድሮስ እኮ።